ሰላም ጓደኞቼ፣ እንግዲህ ይህን ፎቶ አንስቶ የላከልኝ ጓደኛዬን በጣም ነው የማመሰግነው። ይድነቃቸው ይባላል። የአሁኑን ጥምቀት በስራ ነው ያሳለፍኩትኝ። ስራ ላይ ነበርኩኝ ሙሉ ጊዜን። እችን 2-3 ዓመት በተደጋጋሚም በስራ ላይ ነው የምናሳልፈው። ወታደር እንደ ወታደር ቅድሚያ ለሀገር ነው። ያው የጸጥታ ችግር እንዳይፈጠር፣ ህዝበ ምእመኑ በሰላም በዓሉን አክብሮ ወደ ቤቱ እንዲመለስ ሁላችንም መስመር ወጥተን ስራ እየሰራን ነው ያሳለፍነው። ከስራ ውጪ ሲሆን ደግሞ በአገልግሎት ነው የማሳልፈው። ከስራ ውጪ ሲሆን የጥምቀት በዓልን በአገልግሎት ከጓደኞቼ ጋር ታቦት የሚሄድበትን ምንጣፍ እያስተካከልን፣ እየጠቀለልን፣ ማድረግ ያለብንን ነገር እንደወጣት እያደረግን ነው የማሳልፈው። እችን 2-3 ዓመት ግን በብዛት በ stand by ነው፣ በስራ ነው ያሳለፍነው እና በስራ ላይም ሆኜ ሳሳልፍ በጣም ደስተኛ ነኝ። ለምን? ህዝበ ምዕመኑን በሰላም በዓሉን አክብሮ እንዲወጣ ከፍተኛውን ሚና የሚጫወተው የጸጥታ ኃይሉ ነው። ከነዛ መሀል አንዱ በመሆኔም በጣም በኩራት ነው የማሳልፈው። ከስራ ውጪም ሲሆን በአገልግሎት ሳሳልፍ ከጓደኞቼ ጋር ደከመኝ ምናምን ሳንል፣ የሚገርማችሁ አንድ እውነት ልንገራችሁ። የኦርቶዶክስ እምነት እኔ አሁን የኔ ሃይማኖት ነው አንደኛ ምናምን የምል ሰው አይደለሁም። እኔ እንደ ግለሰብ እንደዛ የሚል ሰውም አልወድም። ሁሉም በራሱ ያመነበትን ይከተል። እኔ ግን የተደረገልኝን በረከት እውነት እየተናገርኩኝ ሰዎች እኔ የምከተለውን ሃይማኖት ቢከተሉ፣ የዓለም ሕዝብ በሙሉ ቢከተል እጅግ በጣም ደስ ይለኛል። ግን የኔ ነው አንደኛ ምናምን እያልኩ የሰዎችን ማጥላላት፣ የሰዎችን ሃይማኖት፣ ለምን ሰው ከፈለገ ድንጋይ አያመልክም? እኔን አይመለከተኝም። እኔ ያለሁበት የሃይማኖት ተቋም ውስጥ እስካለው ድረስ በአግባቡ በእምነት ለእውነት ይሄ ሃይማኖታዊ አስተምህሮቱ የሚፈልገውን፣ ከዛ ውጪ ደግሞ ራሴን ለማስደሰት የማደርገውን ነገር ከማንም ተደብቄ ባላረግም ደስተኛ ነኝ። በጣም ደስተኛ ነኝ። እና ሃይማኖታዊ አስተምህሮቱ በሚያስተምረው መልክ እንደዚህ በአገልግሎት ሳሳልፍም በጣም በደስታ ነው የማሳልፈው። ደስ ይላል። በቃ ደስ እያለኝ እኮ አልኳችሁ። እኔ አይደክመኝም እውነት ለመናገር። አንዳንድ ቦታ ክፍለ ሀገር ደግሞ ለስራም ግዳጅ ከተላኩኝ እዛ የተላኩበት ከአካባቢ ወጣቶች ጋር እንትን ብዬ እንደዚሁ በአገልግሎት ነው ማሳልፈው። ስራ ላይ ከሆንኩኝም ህዝበ ምዕመኑ በሰላም አክብሮ ወደ ቤቱ እንዲመለስ የተሰጠችኝን ቀጠና፣ በነገራችን ላይ አንዳንድ ሰዎች የማትረዱኝ እኔ ስራ ቦታችሁ ላይ መጥቼ አላስቸግርም። ማንም ስራ ቦታ ሄጄ እንደው ዱቤም ብትሆን ቀኗን ሳላሳልፍ ነው አምጥቼ የምሰጣችሁ፣ ዱቤ እንኳን ብወስድ። ስለዚህ አንዳንድ ሰዎች ሰው በተለይ እንደኔ ሚኒቴሪ ለባሽ የሆነ ሰው ስራ ላይ ሆኖ እንደ ስራ የማታዩ ሰዎች አላችሁ። እኔ ሚኒቴሪ ለብሼ ስራ ላይ ከሆንኩኝ ቢሮ ነኝ። ለእኔ ሚኒቴሪ ቢሮዬ ነው። እግዚአብሔር ምስክሬ ነው። ቢሮዬ ነው። እኔ ስራ ላይ ስራ ነው። በማንኛውም ስራ ብዙ ስራ ነው የምሰራው። እግዚአብሔር ፈጣሪ አምላክ ጉልበቴን ይባርክልኝ፣ እድሜ ይስጠኝ፣ ጤና ይስጠኝ። እሰራለሁ። ስራ ላይ ግን ስራ ነው። አንዳንዶች ስራ ላይም ይሄ ዝም ብለን እንደምንጫወተው እንደምንቀልደው አይደለ። እኔ ጋር እንደዛ አይደለም። ስራ ላይ ስራ ነው። ቀልድ ላይ ቀልድ ነው። ጨዋታ ላይ ጨዋታ ነው። መዝናናት ላይ መዝናናት ነው። መጠጣት ላይ መጠጣት ነው። ሁሉም በቦታው በልኩ ሲሆን ለእኔ ያምራል፣ ደስም ይላል፣ በጣም ደስም ይላል። ስለዚህ አንዳንድ ሰዎች በብዛት አንዳንዴ ያለው ነገር እንትን ትላላችሁ። እኔ ስራ ላይ ሆኜ ቢሮዬን የማያከብር ሰው ደስ አይለኝም። እመቤቴን እመቤቴን ነው የምላችሁ። ቢሮዬን የማያከብር ሰው ደስ አይለኝም። ለምን ማንኛውም ሰው አሁን እዚህ ጋር ህዝበ ምዕመኑም ደስ የሚለው ያችን ቦታ በስነ ስርዓት አስከብሬለት ማንም ውልፊት ዝልፊት ሳይል አካባቢው ከጸጥታ ስጋት ነፃ ሆኖ በዓሉን ሲያከብር ደስ ይለዋል። ፈጣሪም እኔን በበረከት ይሞላኛል። ስለዚህ ስራ ላይም ሆኜ ሳከብር በዓል ደስ ይለኛል። ከስራ ውጪ ሆኜ ደግሞ በአገልግሎት ላይ በዓል ሳሳልፍን እጅግ በጣም ደስ ይለኛል። በጣም የምናደደውና የምቆጭበት አንድ ነገር ቢኖር በልጅነት የሰንበት ትምህርት ቤት አለመማሬ በጣም እናደዳለሁ፣ በጣም እቆጫለሁ። ቤተሰቦቼም ለምን እንዳላረጉት ሁሌም ይጸጽተኛል። ሁሌም። ከዛ በተረፈ በተለይ ወጣቱ በጥምቀት በዓል የምታሳዩትን ስነ ምግባር፣ ታቦት ሲወጣ ለታቦቱ የምትሰጡት ክብር፣ ምንጣፍ እንደዚህ እየተሸከምን እየተሯሯጥን እየተሯሯጣችሁ የምታደርጉትን ነገር ሁሌም ከህይወታችሁ ጋር አብሮ እንዲጓዝ ፈጣሪ ይርዳችሁ፣ ይርዳን። ፈጣሪ ይርዳችሁ፣ ይርዳን፣ ይርዳን። ከዛ በተረፈ ፈጣሪ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር ያብዛልን። በሁሉም አካባቢ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር በማብዛት የዓመት ሰው ይበለን፣ የዓመት ሰው ይበለን። ደስ ብሎኝ ያሳለፍኩት በዓል ነው። ነግሬያችኋለሁ በተደጋጋሚ የጥምቀት በዓላትን ከዚህ በተለይ ከጦርነቱ በኋላ በ stand by ነው ማሳልፈው። እንደዚህ በስራ ላይ ነው ማሳልፈው። በስራ ላይም ሳሳልፍ በጣም ደስተኛ ነኝ፣ እደግመዋለሁ። እንደዚህ በአገልግሎትም ሳሳልፍ በጣም ደስተኛ ነኝ። በሃይማኖት እኩልነት የማምን ሰው ነኝ እኔ። ሁሉም ሰው ያመነበት ሃይማኖት ይጠቅመኛል፣ ይበጀኛል፣ ነገ የድህነትን መንገድ አገኝበታለሁ፣ የገነትን በር አንኳኳባታለሁ ብሎ ያመነውን ሃይማኖት መከተል ይችላል። የማንንም በማጥላላት የኔን ከፍ ማድረግ አልችልም። ግን እኔ ኦርቶዶክስ በመሆኔ በጣም ደስተኛ ነኝ። ብዙ በረከቶችም አግኝቻለሁ። በተረፈ አሁንም ደግሞ ፈጣሪ ምድርና የሰማይን የዘረጋ ፈጣሪ የሙስሊሙም የክርስቲያኑም አምላክ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር በማብዛት የዓመት ሰው ይበለን እላለሁ። ከተመቻችሁ follow፣ like፣ share ማድረግ አትርሱ። ዩቲዩብ ላይ በአማርኛ በሀገርኛ ፊደል በአማርኛ ሞካ ሚዲያ ብላችሁ ብትገቡ ታገኙኛላችሁ። ሰላማችሁ በፍቅር ይብዛ። ይመቻችሁ።